ዛሬ ለየት ያለ ነገር እሰራለሁ ብዬ አስባለሁ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ጓደኞቼ፣ እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ሙሉዓለም ነኝ። ለማታውቁኝ ካላችሁ ሙሉዓለም እባላለሁ። በዚህ ቻናል የተለያዩ ቪዲዮዎች በራሴ ዓለም ላይ በራሴ ስሜት በራሴ ራሴ የማስበውን ልቤ ያሰበውን ነው መጥቼ እዚህ ጋር የምናገረው። አሁን ላይ ያው ስደት ላይ እስካለው ድረስ በዚህ ቻናል ይሄ ነው ብዬ አልሰራም። አንድ ነገር ፕሮግራም ይዤ ይሄ ይሄ ነው አልልም። ብቻ በሚዲያ ላይ ያየኋቸውን የታዘብኳቸውን ነገሮች እነሱን ነው share የማደርገው። ከዛ ውጭ ግን ይሄ ቻናሌ የሆነ ይሁን ለምሳሌ ቻናሌ ሁለገብ ቻናል ነው፣ ሁለገብ ቻናል ነው እና ቻናሌን subscribe አድርጉኝ። ኢትዮጵያ በቅርቡ ሲሄድ ሌላ አዳዲስ ስራዎች ለሰው የሚጠቅሙ ማለቴ ሰውን እንትን እያልኩኝ ብዙ ብዙ ህልም አለኝ። ግን ህልሜን ለማሳካት ደግሞ ሀገሬ መግባት አለብኝ። ስደት ላይ ሆናችሁ ከባድ ነው። እዚህ ጋር መታችሁ መለፍለፉ ማውራቱ ትርጉም የለውም። ግን ዩቲዩብ ቻናል ስትጠቀሙ የራሳችሁ የሆነ ምክንያታዊ መሆን አለበት። ሰዎችን እየረዳችሁ ሰዎችን እያዝናናችሁ ምናምን ነገር። ዩቲዩብ ላይ ግን የሆነ ትልቅ የቤት ላይ ብቻን እንደመኖር ማለት ነው እና ይሄን ለማለት ነው። ብዙ አዳዲስ ልጆች ስላላችሁ ማለት ነው። እናም ቻናሌን ከወደዳችሁ subscribe አድርጉ። ቤተሰብ የነበራችሁ ደግሞ በጣም አመሰግናለሁ ስለምትደምሩኝ። እናም እንግዲህ ዛሬ የመጣሁበት ጉዳይ ከርዕሴ እንደምትመለከቱት ሐምሌ 5 ልደቴ ቀን ነው፣ ነገ ማለት ነው። ልደቴን ከዚህ በፊት አክብሬ አላቅም። እውነት ለመናገር አስቤው ነው። በዓልም ስለሆነ ቤተሰቦቼ ምናምን ያከብሩልኛል። ያው ቤት ውስጥ ሁሉም ነገር ስለሚኖር ቤተሰቦቼ የተወለድኩበት ቀን መሆኔን ራሱ ያስቡልኛል። ያው ወደ ገጠር ብዙም አልተለመደም ልደት ማለት ነው። አሁን ግን እየተለመደ መጥቷል። ስለዚህ እና እኔም ስደት ላይ ነው ብዙ ጊዜ አስታውሳለሁ። ከዛሬ 2 ዓመት በፊት ጓደኛዬ ጋር ቤይሩት አክብሬ ያለው አንድ ጊዜ ብቻ ዳቦ ምናምን ሻማ ኬክ ምናምን ጋግረን ማለት ነው። እና አክብሬም አላቅም፣ ልደቴንም ምንም አይመስለኝም። በቃ ቀኑን ብቻ አስቤው ነው የምውለው። ግን ሌላ ሰው ሲያከብር ምናምን ደስ ይለኛል መብላት ማለት ነው። እና ዛሬ አንድ ያሰብኩት ነገር አለ። እንግዲህ እድሜ 30 ነው ወይም ጮኩኝ 30 ዓመቴ ነው ወይም ደግሞ 29 ዓመቴ አልልም፣ ግን የአሁኑን ዓመቴን ሳይሆን next ዓመት በደንብ አከብራለሁ ብዬ አስቤያለሁኝ። እውነት ለመናገር ከእግዚአብሔር ጋር ያኔ 30 ይሁን 40 ይሁን 50 ይሁን አይታወቅም። የሆነ ቁጥር 1 2 3 4 5 6 7 8 9 10 ስትሆኑ 10ን 20ን ከዛም በላይ ያሉ ድፍን ድፍን ቀኖች አመታችሁን ብታከብሩ ደስ ይለኛል። ለማክበር ይመቻል። የዛሬ አመት ማለት ነው። እግዚአብሔር ከዛ ያድርሰኝ። በአሁኑም አመት የሆነ ነገር አስቤያለሁ። እንግዲህ ዛሬ በጣም ብዙ የሚወዱ ጓደኞች ያሉኝ፣ እንወድሻለን ምናምን የሚሉ በጣም ብዙ ጓደኞች አሉኝ። ስለዚህ እነሱ ጓደኞቼን ምን አሰብኩ መሰላችሁ? ለልደቴ ስጦታ ግዙልኝ፣ ልብስ፣ ኮተት ምናምን ሳይሆን ብር ስጡኝ ብዬ ያንን ብር ኢትዮጵያ በቅርቡ ስለምሄድ የራሴ ያሰብኩት ነገር አለ። ምን ማድረግ እንዳለብኝ ባልናገር መልካም ነው ብዬ አስባለሁ። እሱን አደርጋለሁ። እኔ በአሁኑም ራሱ ይሄን ያህል ብር ኬክ ገዝቼ ሻማ ምናምን ማብራት እፈልጋለሁ ማለት ደስ ይላል። ልደት አይደለ? ደስ ይላል። ያው እምነታችንም ይፈቅዳል እና አስቤ ነበረ። ግን ያንን የምገዛበትን ብር እንደዚህ ባደርገው ብዬ save አድርጌያለሁ ማለት ነው። ግን ከዛም በተረፈ በጣም ብዙ የሚወዱ ጓደኞች አሉኝ። በፌስቡክ የማውቃቸው፣ በኦንላይን የማውቃቸው፣ ከእነሱ ጋር እየደወልኩ ማለት ነው ስጦታ እፈልጋለሁ ከእናንተ 10 ብር የሚሆን 5 ብር የሚሆን ስጦታ ልደት እፈልጋለሁ ብዬ ደውዬ አናግራቸዋለሁ። ስልካቸውን ካነሱ፣ ካላነሱ ደግሞ ምንም ማድረግ አልችልም። እስኪ ነገ ደግሞ ነገ ሞክራለሁ። ዛሬ ካላነሱልኝ ነገ ሞክራለሁ። ግን አሁን ሁሉም ጋር ከማውቃቸው ጓደኞቼ ጋር ብዙዎቹ ዱባይ ምናምን ናቸው። ከእነሱ ጋር ደውዬ ለልደቴ ስጦታ እፈልጋለሁ ምናምን ብዬ እነሱን አናግራቸዋለሁ ማለት ነው። አብራችሁ ሁኑ እና አሁን አንዷ ጓደኛዬ ዱባይ ያለች ከእሷ ጋር ደውዬ እስኪ የምትለኝን እሰማለሁ። ካነሳች እየጠራ ነው።
አታውቅም እሷ ልደቴ መሆኑን ነገ ምናምን። Hello።
Hello።
እንዴት ነሽ?
አማን ነው። አንቺ ሁለት right እያሳየ ማለት ነው። እያየሽው አይደለም፣ አረንጓዴ ያበራም ليش?
እኔ ዛሬ ነው download ያደረኩት ይሄን application። ስሚ፣ የሆነ ነገር ፈልጌሽ ነው። አሁን ሌላ ወሬ ሳናወራ።
ወረኛ።
ምንድን ነው?
ቀረጻ ላይ ነሽ? እሺ።
አዎ፣ ቀረጻ ቪዲዮ እየሰራው ነው። ስሚ፣ የሆነ ነገር ላስቸግርሽ ነው። ያው ወድሻለሁ ምናምን ትይኝ የለ?
አቤት። እሺ፣ ሌቦች prank
No prank፣ እግዚአብሔርን prank አይደለም። እኔ ሰርቼ አላውቅም ታውቂያለሽ፣ ብዙ ጊዜ prank አይደለም።
እሺ።
ነገ ልደቴ ነው፣ የተወለድኩበት ቀን። ግን ከዚህ በፊት አክብሬ ምናምን አላውቅም። ሲጀመር ታውቂያለሽ ገጠር አይከበርም ልደት አሉ። ግን አሁን በአሁኑ ግን ማክበር እፈልጋለሁ። እሱም ደግሞ ጓደኞቼን እየደወልኩ ጠይቃለሁ ስጦታ እንዲሰጡኝ።
ኧረ እባክሽ የመዳምን ዕቃ ጨርሽ አይሳካልሽም። ተይ ተይ፣ ተነቃቅተናል። እሺ ምን ልግዝሽ?
እመቤቴን prank አይደለም፣ እመቤቴን ነው የምልሽ። እንዴ አምሻ ነገ ልደቴ ነው፣ ሐምሌ 5 የተወለድኩበት ቀን።
ወይኔ አንቺ ላይ እመቤቴ ብለሽ አሁን ቪዲዮ ልቀርሽኝ እንዳይሆን።
እኮ ቪዲዮ ላይ ነሽ። እመቤቴን ከአንቺ በፊት ብዙ አውግቻለሁ እና ከጓደኞቼ ጋር ደውላለሁ ምናምን ብዬ ነው። ግን እውነቴን ነው፣ ይሄ prank ውሸቴ ምናምን አይደለም።
እና ምን ላማክርሽ?
ስጦታ ፈልጋለሁ። ስጦታ ትወጂኝ የለ ስጦታ።
ስጦታ ምን ችግር አለው እንዴ? እንኳን ተወለድሽ የኔ ቆንጆ፣ ጎንሽ ብሆን በቃ የሌለ የሴቶችን ዕቃ ይዤ እመጣ ነበር እልሻለሁ።
እኔ የሴቶች ዕቃ አልፈልግም። የሴቶች ዕቃም አልፈልግም፣ የሚበላም የሚጠጣም አልፈልግም። ግን በቃ አለ አይደለ ሳንቲም ነው የምፈልግ። 10 ብርም ከቻልሽ 20 ብርም ከቻልሽ ብቻ ለእኔ ስጦታ። እኔ ጋር ካጠገቤ ብትሆኚ ምን ስጦታ ትገዥልኝ ነበር? ጓደኛዬ ነሽ፣ أكيد ስጦታ ትገዥልኛለሽ። ያንን ስጦታ የምገዥበትን አውቃለሁ ማለት አውቃለሁ። ስደት ላይ ነን ያለ ነው፣ ብዙ ጎደው አለብን። ግን ካጠገቤ ብትሆኚ ምን ታረጊልኝ ነበር? ያን የምትገዥበትን ደግሞ ለእኔ
ምን መሰለሽ፣ ካጠገብሽ ብሆን ማለት ነው። ያው አጋጣሚ ብር የለኝም፣ ግን አለ አይደለ ተበድሬ ከበንጋሊም ቢሆን ወርቅ ገዛልሻለሁ።
ኧረ ወይኔ አንቺ no ወርቅ በቃ እኔ ብር ነው የምፈልገው። አሁን 10ም 20ም ብር እፈልጋለሁ። አሁን ኢትዮጵያ ስሄድ፣ በቅርቡ ኢትዮጵያ ስለምሄድ ያንን ብር ምን እንደማደርገው በቪዲዮ አሳይሻለሁ። ግን አሁን ይሄን ይሄ ነው አልልሽም። ለእኔ አንቺ ጋር ብሆን ይሄን ያህል የዚህ ብር ስጦታ እገዛልሽ ነበር ብለሽ ያሰብሽውን አምስትም ትሁን ችግር የለብኝም። እንደ ያው እሱን ለማለት ነው። ገብቶሻል ምን ማለት እንደፈለግኩ?
አይዋ ጎበዝ ማለት ተይ ሙሉ ተይ ተይ ተይ፣ ቆይ እደውልልሻለሁ። ልስብበት ስጦታ ልደቴ እኮ ሳምንት ቀርቶታል ብትይ ነበር አሪፉ።
ችግር የለም። ልደቴ እኮ ነገ ነው፣ ግን እስከሚሄድ ድረስ አንድ ወር ከምናምን አለኝ። እስከዛም ማድረግ ትችያለሽ።
አይዋ እና የመዳምን ብርጭቆ ሰብሬ በዛው ሱፐር ማርኬት ስሄድ ገዝቼ ላምጣልሽ የሁለታችሁንም።
እኔ ብርጭቆ አለ የምፈልገው ያልኩሽ ግን አሁን okay ነው ወይስ እምቢ ነው? ሌሎቹም ጋር ስለምደውል ሰዓት።
ምንድን ነው ፈልጊው? ብር ነው ወይስ ምንድን ነው?
ብር ነው። አንቺ የምትሰጭኝን ብር ከራሴ ጋር አድርጌ ማድረግ የምፈልገው ነገር ስላለ ስጦታ ነው፣ ብር ነው የምፈልገው ከአንቺ። 10 ብር የሚሆን አምስት የሚሆን ችግር የለውም።
ኧረ እኔ ብር አልሰጥም። ባይሆን ኬክ ገዝቼሽ እመጣለሁ።
እየቀለድኩ መስሎሽ ነው?
አንቺ ቪዲዮ እየቀረሽ ነው፣ አልተሳካም።
No prank አይደለም፣ እመቤቴን prank አይደለም። ምን ሆነሽ ነው? እውነቴን ነው።
ቆይ እንዴት ነው ለልደት ደውላችሁ ብር ስጡኝ የሚባለው?
ምን ችግር አለ? ስጦታ በቃ ሰላም ጓደኛ አይደለሽ? ስጦታ።
ጠርቻችኋለሁኝ ውድ ጓደኞቼ ወይም ቤተሰቦቼ የምትወዱኝ የምታከብሩኝ፣ ያው ልደቴ ባስመለከተ እንድትገኙ ብታይ እሺ። በቃ አንደኛ በዩቱብም ይሁን በውስጥ መስመር እንደማንም ብዬ በቃ እንትን አደርጋለሁ። Location ስልክልኝ እመጣለሁ።
አሁን እኮ እንዴት ነው?
ስለዚህ ከአጠገቤ ብትሆኝም ስጦታ አትገዥልኝም ማለት። እኔ እኮ ስጦታ አንቺ ከአጠገቤ ብትሆኚ ለእኔ ምን ታደርግልኝ ነበረ? ያንን ይሄን አደርግልሽ ነበረ ብልሽ okay፣ ያንን የምታደርጊበትን ለእኔ ስጭኝ። ገባሽ አይደለ?
እኔ ስጦታ ሲሰጡኝ ነው እንጂ ስሰጥ አብዳለሁ።
Okay፣ ለማንኛውም አትችይም ማለት ነው። እሺ፣ አዝናለሁ።
ነይ ነይ ነይ፣ አሁን ነይ አንቺ ተይ እሱንና ነይ ነይ፣ ወር እናውራ።
በቃ እኔ ቪዲዮ እየሰራው እኮ ነው። እኔ ሌሎች ጋር ጓደኞቼ ጋር ደውዬም እንደዚህ እጠይቃለሁ።
ወይ ከሰርሽ፣ በቃ እሰጥሻለሁ፣ እሰጥሻለሁ። ኧረ እንደው ምነው ከበጣገቢ ብትሆኒ አሳዘንሽኝ። 50 ድርሃም ሰጥሽ።
No፣ እኔ እኮ ማለት ነው አሉ እኮ።
አሳዘንሽኝ፣ አሳዘንሽኝ። ስለዚህ 50 ድርሃም ሰጥሽ ነበረ፣ ግን እየሰራሽ ስለሆነ 25 ድርሃም ይበቃሻል።
እኔ እኮ ይሄ ስሚ፣ አልገባሽም እንዴ? ይሄን ብር እኮ እኔ ለራሴ ላደርገው እኮ አይደለም። ለራሴ እኮ እኔ ለራሴ ላደርገው አይደለም። እኔ ኢትዮጵያ ስሄድ አሉ በጣም ብዙ የተጎዱ፣ ልደቴን በማስመልከት እሱን ያሰባስቤ ልሰጥ ነው። ገባሽ? እኔ አሁን ለልደቴ አሁን ብዙዎቹ ለልደታቸው ብዙ ነገር ያወጣሉ። ገባሽ? እኔ ደግሞ ለምሳሌ ከምትኖሪበትም ሀገር አንጻር በቃ ልብስ ገዛለሁ ወይ ኬክ ገዛለሁ ምናምን ወጥቼ እዝናናለሁ ልትይ ትችያለሽ። እኔ ደግሞ ያንን የማደርግበትን ብር save አድርጌያለሁ። ገባሽ? እና ደግሞ ከሚያውቁኝ ጓደኞቼ ጋር ደግሞ ደውዬ ተቀብዬ ያንን ብር እኔ የማደርገው ነገር ስላለ እንጂ እኔ ብሩን እኮ ልቀበረው ልወስደው እኮ አይደለም። አልገባሽም ማለት ነው ምን እንዳልኩሽ።
ያ አልገባኝም። ሲገባኝ እነግርሻለሁ።
Okay፣ አልገባሽም። በቃ ለማንኛውም okay። አሁን ምንድን ነው የምትይው ታዲያ?
አሁንማ በቃ prank ኡ ተሳክቷል። እኔ አሁን ምን መሰለሽ፣
ወይኔ ወይኔ፣ በቃ እሺ፣ አላመንሽኝም ማለት ነው። በቃ እሺ፣ ሌሎች ጋር እደውላለሁ። ቻው።
يلا bye bye።
በቃ ሰው ማለት አንዳንዴ ዩቲዩብ ላይ እኔ አሁን prank አልሰራም። አሁን እሷ prank ነው የሚመስላት፣ prank ነው እየመሰለ ያላት እየመሰላት ማለት ነው። እንዴ ጉድ እኮ ነው። እስኪ ለማንኛውም እውነት ለመናገር እኔ እንዳልኳችሁ ነው፣ እጠይቃለሁ። አሁን ብዙ ልጆች አሉ ቲክቶክ ላይ፣ ኢንስታግራም ላይ ብዙ ልጆች ልደታቸውን በማስመልከት ብዙ ነገር የሚያደርጉ አሉ። ገባችሁ አይደለ? እኔ ደግሞ የእነሱን ያክል ማድረግ ስለማልችል ከምሰራውም ስራ አንጻር፣ ካለኝ ገቢ አንጻር አሁን ይቺ ጓደኛዬ ካጠገቤ ብትሆን ምን ታደርግልኛለች ብዬ ሳላሰብኩ ነው፣ ማለት ምን ታደርግልኝ ይሆን ነበር በሚለው ያንን በማሰብ ነበር። ግን አልገባትም መሰለኝ። እንግዲህ በውስጥ ከገባት አናግራታለሁ። ለማንኛውም እሷ እንግዲህ prank ነው የመሰላት። ያው አንድ ሰው prank ከሰራ፣ እኔ እኮ አንዴ ነው prank ሰርቼ የማውቀው፣ ሁለቴ ነው መሰለኝ። ለዛ ነው። እና እስኪ ሌላ ጓደኛዬ ጋር ደግሞ ልደውል አለች። አሁን እቺ እወድሻለሁ ትለኛለች እኮ ግን አላመነችኝም። እስኪ አንዷ ጓደኛዬ ጋር ልደውል ከሰራ ማለት ነው። እኔ ሰውን አስረድቼው ካልገባው ምንድን ነው ማድረግ የምትችሉት እንዴ? ኧረ ወይኔ፣ እዛ prank ነው እየመሰላት ያለው። ብቻ ይሄን ቪዲዮ ካየሽው እኔ ከልብ ታያኬ ታይዋለሽ፣ ግን ከልቤ ነው። እኔ ከይችኛው ጓደኛ ታነሳም ነገ እደውልልሃለሁ። እኔማ አሁን በቃ እወድሻለሁ የሚሉኝ ጓደኞች በሙሉ እየደወልኩኝ ነው የማያቸው እንደሚወዱኝና እንደማይወዱኝ።
Hello.
Hello።
ሙሌ እንዴት ነሽ?
እንዴት ነሽ?
አለሁልሽ። ደህና ነሽ?
አለሁ፣ ሰላም ነው።
ሰላም ነው፣ እግዚአብሔር ይመስገን። አንቺ ደህና ነሽ?
ስራ እንዴት ነው? ጤና፣ ቤተሰብ?
ሁሉ ሰላም ነው ከእኔ ጋር፣ ከአንቺ ጋር?
አለሁ፣ እግዚአብሔር ይመስገን። ሳውዲ ኢሞ ይሰራል እንዴ? ግን እኔ እኮ ስለማይሰራ ነው።
አዎ፣ ዱባይ ነው እንጂ እኮ እምቢ ያለን ምናምን የሚሉት እዚህ ይሰራል።
Okay፣ አንቺ ጋር ይሰራል?
አዎ።
Okay። አይ እንደዛ ከሆነ ደውልልሻለሁ። ስሚኝማ አንድ ነገር ልጠይቅሽ፣ ላስቸግርሽ።
ምንድን ነው የምችለው እኮ ነው።
ማለት ቪዲዮ እየሰራው ነው፣ የዩቲዩብ ቪዲዮ ነው፣ ግን ችግር የለውም ያው ድምጥሽም ቢገባ
ምንድን ነው?
ማለት በመልካምነት ማለት ከገባሽ አሁን ሌሎቹ ጓደኞቼ prank ነው ምናምን ይሉኛል፣ አላመኑኝም። አሁን የምነግርሽን ነገር ማለት ነው። ግን እውነቴን ነው። ነገ የተወለድኩበት ቀን ነው ሐምሌ 5።
አዎ።
ከዛ እሱን በማስመልከት አሁን አንዳንዶቹ ሊዝናኑ ይችላሉ፣ ሊበሉ ይችላሉ፣ ኬክ ሊገዙ ይችላሉ። እኔ ግን አልገዛም። ያንን የምገዛበትን ብር አስቀምጨዋለሁ። ከዛ ላይ ደግሞ ጓደኞቼን ምናምን እንደዚህ ጠይቄ እኔ ጋር ብትሆኑ፣ ከአጠገቤ ብትሆኑ፣ በጎኔ ብትሆኑ ምን ስጦታ ትሰጡኝ ነበረ ብዬ ጠይቅና ከዛ ይሄን ይሄንን ካሉኝ ያንን ብር ሰጥተውኝ እኔ ከራሴ ላይ ጨምሬ፣ ታውቂያለሽ ኢትዮጵያ ውስጥ ወደ ገጠሩ ምናምን ከካሜራ ጀርባ በጣም ብዙ ልጆች ሰዎች አሉ። ለእነሱ ላውለው ስለፈለግኩኝ እንደዚህ ምልሽ ያው እንዲገባሽና እንድትረጂ ነው። ስለዚህ ነገር ልደቴ ነው። ለልደቴ ምን አይነት ስጦታ ትሰጪ ነበር ከአጠገቤ ብትሆኝ? ጓደኛዬ ነሽ፣ እንደምትወጂ ትነግኛለሽ። ስለዚህ አንቺ ለእኔ ስጦታ ምን ነበር የምትሰጭኝ? እኔ ግን በአጭሩ እኔ የምፈልገው ብር ነው ማለት ያንን ብር ግን ምን እንዳደረግኩት ምናምን ያው አሳይሻለሁ በቪዲዮም በምንም፣ ግን ካመንሽበት ነው። ካጠገብሽ ብሆን አዎ ይሄን ማለት ይሄን እንደዚህ ይሄን ነገር ተጠቅሞ ብዙዎቹ ብዙ ነገር ያደርጋሉ ራሳቸውን ችለው። ግን እኔ ደግሞ ራሴን ችዬ ለማድረግ ከባድ ነው ከስራዬም ከምኔም አንጻር። ስለዚህ ከተረዳሽኝ ከገባሽ
ያ አንድ እንትን ነው እኮ፣ ባለፈው የሆነ እንትን ላይ ተጀምሮ ነበር የሆነ challenge፣ የሆነ እንደዚህ ይሄን ያህል share ይሄን ያህል comment ምናምን የሚባል ነገር እንደዛ ማለት ነው። ወይም እንደ ቴዲ አፍሮ ልደት ምናምን አይነት መሰለኝ።
No።
የሀሳብሽን አልከፋኝም፣ አሪፍ ነው ማለት ይሄ እንትን አሁን ዝም ብሎ ልደት እያሉ አንቺ ወይም ኬክ ምናምን አድርገሽ ከምታበለሻሽው እዛ ዝም ብሎ ምንም ዳቦ እንኳን ያጣ ለዛ ብትሰጪው አሪፍ ነው። ያንን ሀሳብሽን ተቀብዬዋለሁ። ደስ ይላል።
ብቻ ስሚ፣ ስለተረዳሽ በጣም አመሰግናለሁ። ምክንያቱም አንዷ ጓደኛ አልተረዳችኝም፣ በቃ ውሸሽ prank ነው እያለች ማለት ነው። No አሉ። እኔ አሁን ታውቂያለሽ ተወልጄ ካደኩ ጀምሮ ልደቴን አክብሬ አላውቅም። የማስታውሰው በይሩት እያለሁ አንዴ አክብሬ ያለው ጓደኛ አክብራልኛለች። የዛሬ ዓመትም እዚህ አላከብር ማለት አላከብርም። ሲጀመር ያው አስተዳደጋችንም ይወስነዋል። ግን አሁን ላይ
ስንት ዓመቴ እንደሆነ ራሱ አላውቀውም፣ በግምት ነው እባክሽ እኔ።
ገባ ሁላችንን ውዴ። ግን እኔ ደግሞ እግዚአብሔር ይመስገን እንዳጋጣሚ እድሜን አውቃለሁ። ግን እስኪ ይሄን አስመልክቼ የሆነ ነገር ባደርግ እኔ አሁን ያው ከምትኖሪበትም አንጻር አሁን ሌሎቹ ጓደኞች ሲያከብሩ አንቺም ትቀኛለሽ አይደለ? ግን ቆም ብለሽ ስታስቢ ለምሳሌ እኔ 50 ብር አውጥቼ ኬክ ከምገዛ ያን 50 ብር ግን ለተቸገሩ ወይም ደግሞ አይባልም እረዳለሁ ምናምን፣ ግን ያው እንዲገባሽ ስላልኩ ነው። እና ከካሜራ ጀርባ ላሉት ምናምን ብትሰጭ፣ እኔ ደግሞ አሁን ለአዲስ ዓመት ስለምሄድ እሱን በማሰብ ነው። እና 10 ብርም ትሆን አምስትም እቀበልሻለሁ። እና
እና ሀገር ስከጂ ነው፣ ሀገር ስከጂ እኔ እልክልሻለሁ። እሺ።
አገር ሲሄድ ማለት ችግር የለብኝም። እኔ በቃ አሁን ማለሽ እንዳሌ ብቻ መቁጠር ነው። እኔ ኢትዮጵያ ሲሄድ ትልኩልኛላችሁ። ያንን ብር ደግሞ እንዴት እንደማደርገው በማስረጃ ነው የማሳያችሁ። እውነት ታውቂያለሽ፣ እኔ መቼም እንደዚህ አድርጌ እንትን አልልም።
ችግር የለም። እሺ ውዴ፣ ችግር የለም።
እሺ እኔ ቆንጆ በጣም ነው የማመሰግነው። ማርያም ስለተረዳሽ ግን በጣም አመሰግናለሁ። በሀሳቤም ደስ እንዳለሽ አመሰግናለሁ። በቃ ያቅምሽን ትልኪልኛለሽ።
አይ እኔ በነገርሽ ላይ ስንት ሰው እያለቀሰ እኔ ደግሶ የሚያጨበጭብ ሰው በጣም ነው የሚያስጠላኝ። ለዛ ነው።
ገባኝ እኮ እኔም ታውቂያለሽ፣ እኔም ታውቂኛለሽ። ያው ሚዲያ ላይ ፌስቡክ ላይ የምናጨብጭቤ አላውቅም፣ ግን ያንን ነገር አሉ ብዙ ልጆች አሁን ካጠገብሽ ሲሆኑ ጓደኞች ልደቴ ነው ብታያቸው ብዙ ነገር ያደርጉልሻል አይደለ? የሆነ ይገዙልሻል ስጦታ፣ ልብስ ምናምን ምናምን ነገር። ግን አሁን እኔ እነዛ ጓደኞቼ ካጠገቤ ቢሆኑ የሚያደርጉልኝ አሁን ለምሳሌ አንቺ ልታደርግልኝ ትችያለሽ። አንዷ አለ አይደል? የሚያደርጉልሽን ጓደኞችሽን መገመት አያቅትሽም። ከዛ አንጻር ነው።
አይ አሪፍ ሀሳብ ነው። ወላሂ እንኳን አደረሰሽ። ቀሪ ዘመንሽን ደግሞ እግዚአብሔር ይባርክልሽ። እሺ ውዴ፣
በጣም አመሰግናለሁ የኔ ቆንጆ። እሺ በቃ እሺ ውዴ ቻው።
መልካም ልደት። ግን ስንት ዓመትሽ ነው?
በውስጥ ነግሽ። Okay፣ በእድሜ ልክ ማለት በእድሜ ልክ ከሰጠሽኝ እሺ።
ችግር የለውም እኮ በእድሜ ልክም ሆነ እኮ ዋናው ለምሳሌ 21 ቢሆን 21 ብርም ሊሆን ይችላል።
አዎ ውይ እሱ ልክ ነሽ። የሆነች ጓደኛዬ በፊት ኢትዮጵያ ያለው በእድሜ ልክ ነበር ካርድ የምትሞላልኝ ባላት አቅም።
እኮ ስንት ዓመትሽ ነው? መቼም 21 እንደማትይ ተስፋ አደርጋለሁ እንደ ኢትዮጵያ ሴት።
No፣ 21 አይደለሁም እኔ 29፣ አሁን ነገ 29 ዓመቴ።
ግን እኩል ነን ማለት ነው። አንቺና እኔ እኩል ሳንሆን አንድ እኔም እዛው ነኝ።
እኮ እኔ 29 ዓመቴ ነው። ምንም ችግር የለብኝም። እግዚአብሔር እድሜ ስለጨመረልን ደስ ሊለን ይገባል። የኔ ቆንጆ በቃ ደውልሻለሁ። እሺ የሚሰራ ከሆነ ስልክሽ አወራሻለሁ። እሺ።
ኧረ ይሰራል፣ ችግር የለም። እሺ ሙሌ።
ቻው። እሺ።
መልካም ልደት።
እሺ ቻው። እንግዲህ ይቺ ገባት። በእንግዲህ እሰጥሻለሁ ያቅሜ ብላኛለች። የኔ አለ ሌሎቹ ጓደኞችን ደግሞ እስኪ ስልካቸውን እሞክራለሁኝ። ነገ ነገ እደውልላቸዋለሁ። አሁን እነሱን ካወራኋቸው ቪዲዮም እንዳይረዝምባችሁ እንግዲህ ከሁለት አንድ ሰው እሺ ተብያለሁኝ። እግዚአብሔር ይመስገን። እና እንግዲህ እሷም እንዳለችው ነው እንትን ከማለት ምናምን ምናምን አለች። እኔ የሚገባው ሰው ማለት ነው በጣም የሚረዳችሁ ሰው ደስ ይላል። በጣም የሚረዳችሁ ሰው በጣም ደስ ነው ያለኝ እውነት። እሷ አሁን ስለተረዳች ደስ ብሎኛል። ሌሎቹም አሉ፣ እነሱንም ደውዬ አናግራቸዋለሁ ማለት ነው። አብራችሁ ሁኑ።